ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት የሰዓት አቆጣጠር እንደምን አላችሁ? እንዴት ይዟችኋል? እኔ በጣም ደህና ነኝ። አብራችሁ ስላላችሁ እጅግ በጣም አድርጌ አመሰግናችኋለሁ። ዛሬ ወደ እናንተ አጫጭር ሀገራዊና ቀጠናዊ የሆኑ አጫጭር መረጃዎችን ይዤላችሁ ነው ወደ እናንተ የመጣሁት። እንግዲህ እንደተከታተላችሁት hopefully ተከታትላችሁታል ብዬ ተስፋ አድርጋለሁኝ። በትናንትናው ዕለት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የመከላከያ የጦር ኃይሎች አዛዥ፣ የመከላከያ ሚኒስትር ፊልድ ማርሻል ብርሃኑ ጁላ እነኚህ በተገኙበት የዛሬ ከ35 ዓመት በፊት የመሰረት ድንጋዩ ተጥሎ የነበረ፣ ከዛ ያው የተወሰነ ግንባታው ተጀምሮ ሲወድቅ ሲነሳ የነበረ፣ ልዩ ትኩረት ተደርጎ ከ35 ዓመት በኋላ የመከላከያ ሪፈራል ሆስፒታል ተመርቋል። እንግዲህ እንደሰማችሁት እንደተከታተላችሁት ሆስፒታሉ በአፍሪካ ደረጃ ተወዳዳሪ፣ በኢትዮጵያ ደረጃ ቀዳሚ ነው። አንዳንድ እንትን የሚሉ መረጃዎች ካያችሁ ከዚህ በኋላ የውጭ ሕክምና ቀርቷል፣ እንደዚህ አይነት ነገር ጠቅላይ ሚኒስትሩ አዝዘዋል ምናምን ሲል የሰማችሁ ይመስለኛል። እንደዛ አይደለም የተባለው። የተባለው ምንድን ነው? የውጭ ሕክምና ይኖራል፣ ግን referral system ኡ ትልቅ የሚባለው በሕክምና ደረጃ በኢትዮጵያ ደረጃ center of excellence የሆነው የመከላከያ ሪፈራል ሆስፒታል ስለሆነ ወደ ውጭ የሚባለው ለምሳሌ የጥቁር አንበሳ ሐኪሞች ቦርድ አዝዟል። የሆነ የመቀሌ ዩኒቨርሲቲ የአይደር ሪፈራል ሆስፒታል እንደዚህ ሐኪሞች ቦርድ አዝዟል ወዘተረፈ የሚባለው ይሄ center of excellence ስለሆነ በከፍተኛ ደረጃ ሕክምና መስጠት የሚያስችል በቴክኖሎጂ በሕክምና መሳሪያ እንግዲህ ያው ክፍተቱን በሰው ኃይል በኩል ያለውን ክፍተት በቀጣይ ኢትዮጵያውያንና የኢትዮጵያ ወዳጆች የሚያሟሉት ሆኖ በዛ ዘርፍ ከፍተኛ የሆነ ሕክምና መስጠት ስለሚችል referral system ኡ ያው በሕክምና በጣም ከፍተኛ ወጪ ነው ኢትዮጵያ የምታወጣው። ታይላንድ፣ ህንድ ይሄዳል። ታይላንድ ባንኮክ፣ ህንድ ይሄዳል ብዙ ሰው እና በተቻለ መጠን ይሄ ሕክምና የሚሰጠው አገልግሎት የተሻለና ተመራጭ ስለሆነ referral system ለሕክምና refer ይላክ የነበረውን ህመምተኛ በማስቀረት የተሟላ ሕክምና መስጠት የሚችል እጅግ ዘመናዊ ሆስፒታል መሆኑን በመጥቀስ ማንኛውም የውጭ ሪፈራል ሕክምና በተመረቀ የመከላከያ specialized referral ሆስፒታል በኩል ማለፍ አለበት ነው እንጂ totally የውጭ ሕክምና ቀርቷል ወይ እንዲቀር አዝዟል ምናምን በሚል የሚዘገበው ትክክል አይደለም። እሱን aware ለማድረግ ነው። ምናልባት በዚህ ረገድ ኢትዮጵያ የጤና ፖሊሲዋን እንደምታውቁት መከላከልን መሰረት ያደረገ ነው። የ hygiene policy እጅን መታጠብ፣ ንጽህና መጠበቅ፣ ንጹህ የሆነ hygiene 15ቱ የንጽህና የሚባለው የመጸዳጃ ንጹህ የመጸዳጃ አካባቢን መሰረት ያደረገ እነዚህ በሙሉ ንጹህ ጎዳና፣ ኑሮ በጤና በሙሉ የጤና ፖሊሲው አካል ናቸው፣ hygiene policy አካል ናቸው ብለን እንወስዳቸው እንችላለን። ነገር ግን እንደምታውቁት በመከላከል ብቻ ስለተከላከልን ወይ hygiene policy ስለተገበርን ብቻ ማስቀረት የማንችላቸው የጤና ጉዳዮች አሉ ወይ ህመሞች ይመጣሉ። እነዚህ ህመሞች በሚፈጠሩበት ጊዜ ህመሞችን አንድም ለማከም፣ ሁለተኛ ደግሞ ኢትዮጵያ ያለችበት strategic location በጣም ተመራጭ ስለሆነ ዘርፉን ሊያቀላጥፍ የሕክምና ቱሪዝምን ሊያቀላጥፍ የሚችል ግዙፍ የአየር መንገድ ባለቤት ስለሆነች ለኢትዮጵያ አየር ኃይል ለኢትዮጵያ አየር መንገድ sorry ምስጋና ይግባውና እነዚህ አማራጮች ስላሉ ዙሪያችን ያሉት ሀገራት በአንጻራዊነት ቆላማ ስለሆኑ ለ cash crop ለገበያ የሚሆን እህል ማምረት ምንድን ነው ለገበያ የሚሆን ሸቀጥ ማምረት የሚችሉ በመሆኑ እነዚህን ተጠቅመን የሕክምና ቱሪዝሙን ለማቀላጠፍ በዚህ በኩል በጤና ፖሊሲው በኩል ልዩ ትኩረት ተሰጥቶት የግልም የግል ባለሀብቱ፣ የመንግስት እንደ መንግስት የመከላከያ ሪፈራል ሆስፒታል አንዱ ማሳያ ሊሆን ይችላል። የመከላከያ ሪፈራል ሆስፒታል አንዱ መገለጫ ሊሆን ይችላል። ከዛ ባለፈ ደግሞ ሌሎች ተጨማሪ የአዲስ አበባ ከተማ መስተዳደር ልዩ ትኩረት ሰጥቶ እየሰራቸው ያሉት ሆስፒታሎች አሉ። የካንሰር treatment፣ የካንሰር ሕክምና በህፃናት ላይ specialize ያደረጉ፣ እነዚህ በሙሉ ሲጠናቀቁና በጋራ ሲሰናሰሉ የኢትዮጵያን ዜጎች ወደ ውጭ የሚሄደውን ዶላር፣ migrate የሚያደርግን ዶላር ከማስቀረት ባሻገር በቀጠናው በምስራቅ አፍሪካ ቀጠና ኢትዮጵያ የቱሪዝም hub መዳረሻ ትሆናለች ተብሎ ሲታሰብ ብዙ አይነት ቱሪዝሞች አሉ። አንደኛው medical tourism የሚባለው ነው። ሁለተኛ sport tourism፣ conference tourism እያልንና የተለመደው customary ምንድን ነው traditional ቱሪዝሙ የተፈጥሮን culture ን የሚጎበኝበት እነዚህ እንዳለ ሆኖ ኢትዮጵያን ተመራጭ መዳረሻ ማድረግ ይቻላል። እና በዚህ ረገድ ትናንት ፊልድ ማርሻል ብርሃኑ ጁላ አንድ ንግግር አድርገዋል። እኛ የምንዘጋጀው ለሰላም ነው እና ለሰላም እየተዘጋጀን እንጂ ለጦርነት እየተዘጋጀን አይደለም ብለዋል። ያው እንግዲህ ማኦ ሴቱንግ አጫጭር ጥቅሶች ምን ይላል ማኦ ሴቱንግ? ጦርነት ይላል፣ ይቅርታ፣ ጦርነት የፖለቲካ ቅጥያ ነው። በዚህ መንፈስ ጦርነት ፖለቲካ ነው። ጦርነትም የፖለቲካ እንቅስቃሴ ነው። ከጥንት አንስቶ የፖለቲካ ጠባይ ያልነበረው ጦርነት አልነበረም። ጦርነት ግን የራሱ ጠባይ ስላለው በአጠቃላይ ከፖለቲካ ጋር አይስተካከልም። በሌላ ዘዴ ጦርነት የፖለቲካ ቅጣይ ነው። የፖለቲካው እድገት ወደ አንድ ደረጃ ደርሶ በዚያው ሊቀጥል የማይችልበት ደረጃ ሲደርስ፣ what we call it deadlock የምንለው ደረጃ ሲደርስ ያለውን እንቅፋት ለማስወገድ ጦርነት ያጭራል። የፖለቲካው ፍላጎት ሲቃናና እንቅፋቱ ሲወገድ ጦርነት ይቆማል። እንቅፋት ሁሉ በደንብ ካልተወገደ ግን ዓላማው እስኪሳካ ጦርነቱ መቀጠል አለበት። ስለዚህ ፖለቲካ ደም የማይፈስበት ጦርነት ሲሆን፣ ግልጽ ነኝ፣ or just the saying goes የማኦ ሴቱንግ እንደሚለው ጦርነት ፖለቲካ ደም የማይፈስበት ጦርነት ሲሆን ጦርነት ግን ደም የሚፈስበት ፖለቲካ ነው ማለት ይቻላል። Am I clear? ምን ይላል? ፖለቲካ ደም የማይፈስበት ጦርነት፣ ሰላማዊ ትግል የምንለው ነው ፖለቲካ ሲሆን ጦርነት ግን ደም የሚፈስበት ፖለቲካ ነው ማለት ይቻላል። So የኢትዮጵያ መንግስት ለጦርነት እየተዘጋጀ አይደለም ማለት የሚመረቁ የመከላከያ አባላት የመከላከያ የወትሮ ዝግጁነትን ለማረጋገጥ specially ከ logistics አንጻር የሰራዊቱን mobility ለመጨመር ተንቀሳቃሽነት፣ የተኩስ ሽፋንን ለመጨመር፣ መከላከያን ውጤታማ ለማድረግ በአጭር ጊዜ ጦርነት አንደኛ እንዳይነሳ ጠላት አሁን አንዳንዱ ብዙ ሰው በጣም እኔ የሚገርመኝ ኢትዮጵያ ያለችበትን ቀጠና ይረሳል። ያለችው በቀይ ባህር ቀጠና ነው። የተለያዩ የዓለም ፍላጎት የሚስተናገድበት ተለዋዋጭ በሆነው ቀጠና እየኖርን የሆነ ሰራዊት ተመረቀ፣ የሆነ እንደዚህ ሆነ ሲባል የሆነ ለመንደር ሽፍቶች መስሎ የሚታየው ሰው አለ። ይህ ለመንደር ሽፍታ በፖለቲካዊ ብልሽት ታግዘው ነው እንጂ የመንደር ሽፍታው በአብዛኛው ከሚኒሻ የሚበልጥ አይደለም። ደንብና ሚኒሻ አስከባሪ ይበቃው ነበር። ግን የፖለቲካ ብልሽቶች ይኖሩና እነዛ የፖለቲካ ብልሽቶች ናቸው፣ በጊዜ ያልታከሙ የፖለቲካ ብልሽቶች ናቸው በየቦታው ችግር የፈጠሩ ያሉት። ያው እንደምታውቁት መርከብ በውቅያኖስ ላይ ይሄዳል፣ ግን አይሰምጥም። በውቅያኖስ እየሄደ የሚሰምጠው መርከቡ ሽንቁር ኑሮት ወይ hole ቀዳዳ ኑሮት ውሃው ወደ ውስጥ መስረግ ከቻለ ነው። ስለዚህ መርከቡን አጠቃላይ የፖለቲካ መርከቡን መጠገን፣ ማስተካከል፣ መፈተሽ ከተቻለ ያን ያህል በየመንደሩ የሚያቅራራው በየመንደሩ የሚሸልለው ራሱን ሸኔ ይበል፣ TDF ይበል፣ ፋኖ ይበል ወዘተረፈ በሚሊሻና በደንብ አስከባሪ ሊፈታ የሚችል፣ በጣም ከፍ ካለም ፖሊስ ይበቃው የነበረው ኃይል ነው። ሲደራጅ እንዲደራጅ ምቹ ሁኔታ ተፈጥሮለት ኦሮሚያ ላይ ሸኔ እንዲያደረገ ስለሆነ እኛ ለምን እናጠፋለን ይላል። በኦሮሚያ በኩልም እዛ ፋኖ እንዲሆን አይደል እኛ ለምን እናጠፋለን ይላል። በጉምዝም በትግራይ በኩልም ትጥቅ ፍቱ ሲባል እንዴ ለምን እንፈታለን ፋኖ ትጥቅ ሳይፈታ እየተደራጀ ይላል። ፋኖ the so-called ፋኖም ና ትጥቅ ፍታ ሲባል እንዴት እኔ ትጥቅ ፈታለሁ የትግራይ ኃይል ይህን ያህል ቁጥር ይዞ እየተደራጀ ወዘተረፈ ይላል። ይሄ ደግሞ ድጋፍ አለው በውስጥ። ይሄ የ corrupted የሆነ የዛገ ትናንትን የሚናፍቅ ከዚህ በፊት አረሩ ብለን የጠራናቸው በተቀመጡበት ወንበር አንድም አይነት ጠብ የሚል ምንድን ነው ውጤት ለህብረተሰቡ ያላስገኙ ነገር ግን የተሻለ ከፍ ያለ ቦታ 24/7 የሚመኙ ትናንት ሲገርፉ ሲመዘብሩ የነበሩ ግን በስመ ሪፎርም በይቅርታ እንሻገር ተብለው ታዝለው የተሻገሩ መቅረት ሲገባቸው እነዚህ የፈጠሩት ሳንካ ነው። ጠቅለል ባለመልኩ የኢትዮጵያ መከላከያ የወትሮ ዝግጁነት የኢትዮጵያን ልማት ለማረጋገጥ በዚህ volatile በሆነ ውጥንቅጥ በወጣበት የግጭት ቀጠና በሆነው እንግዲህ ቀንዱ ይዋጋል የሚሉ ሰዎች አሉ እና በዚህ በምስራቅ አፍሪካ በአፍሪካ ቀንድ ላይ የግጭት ማዕከል ያው ለምንድን ነው የግጭት ቀጠና የሆነው የቀይ ባህር መስመር? አንዱ በዓለማችን ላይ five best jet የሚባሉ አሉ። ከነዚህ አንዱ የቀይ ባህር ቀጠና ስለሆነ ነው። ዝግጁነቱ ለዛ ነው። ኢትዮጵያም አሁን በፖለቲካ የማትፈታው ነገር የለም። በውይይት በሰላማዊ ውይይት ለምሳሌ ኢትዮጵያ በቀይ ባህር ላይ ህጋዊ፣ ተፈጥሯዊ፣ ታሪካዊና አጠቃላይ ከብሔሮች ጋር የተያያዘ የፍትሐዊነት የ equity ጉዳይ ጥያቄ ያላት በቀይ ባህር የመጠቀም። እንደምታውቁት ይሄ የኢትዮ ኤርትራ ፌዴሬሽን የጸደቀበት ነው። ዓለም ያወቀው United Nation ያረጋገጠው ነው። ኢትዮጵያ በቀይ ባህር መጠቀም ስላለባት ተብሎ ነው የኤርትራ ፌዴሬሽን የተረጋገጠው ወይንም ኤርትራ በፌዴሬሽን ኢትዮጵያን እንድትቀላ so ባልኳችሁ መሰረታዊ ወይ ገፊ ምክንያት ነው ኤርትራ ከኢትዮጵያ ጋር እንድትቀላቀል የተፈለገው። እንግዲህ የኤርትራ ጉዳይን የሚል መጽሐፍ አለ። እሱም ብታነቡት ኤርትራን በተመለከተ ራሷን ችላ ሉዓላዊ አገር እንድትሆን፣ ቆላማው አካል ወደ ሱዳን እንዲጠቃለል፣ ደጋማው ወደ ኢትዮጵያ እንዲመጣ የሚሉ የተለያዩ ፍላጎት ያላቸው የለም እንደገና በእንግሊዝ ውስጥ ሞግዚት ሆና ትቆይ ወዘተረፈ የሚል የተለያየ የፖለቲካ interest ይራመድ ነበር። ግን በጊዜው independent የተባሉ ሀገራት ተመርጠው ለ United Nation ሪፖርት አቅርበው ፌዴሬሽኑ በዛ መሰረት ነው የተቀላቀለው። አንዳንዶቹ ይመጡና ፌዴሬሽኑን ኃይለስላሴ ሲያፈርሱት ነው የኤርትራ እና የኢትዮጵያ ገመድ የተበጠሰው ይላል። So ያ ከሆነ ችግሩ ኤርትራ ችግሩ የንጉሱ ፌዴሬሽኑን ማፍረስ ከሆነ the best way ለመጠገን መልሶ በፌዴሬሽን ማዋሃድ ነው። Which types of federation? አይ የለም። አሁን ደግሞ እውነት ነው ኤርትራ ምንም ጥርጥር በሌለበት ሁኔታ ኤርትራ ነፃ ሉዓላዊ አገር ሆናለች። ነገር ግን መስራት የሚቻልባቸው እድሎች አሉ። የተለያዩ አማራጮችን መፈተሽ ለቀጠናው ዘላቂ ሰላምና ብልጽግና አንድነት፣ ከዛ ባለፈ ደግሞ የአንዱ ሀገር ልማት የሌላው ልማት መሆን መቻል አለበት። በዚህ ጉዳይ የኢትዮጵያ መከላከያ ወይንም የኢትዮጵያ መንግስት በፖለቲካ የማይፈታ በሰላማዊ ትግል ከደም ማፋሰስ ባሻገር የማይፈታ ችግር የለም ብሎ ያምናል። ይሄ የማይሆን ከሆነ እንግዲህ ቀጣዩ ደግሞ የሚታይ ነው የሚሆነው። ሌላው እንግዲህ ትናንት እንደነገርኳችሁ 18 May 1991 ነው ሶማሌላንድ ራሷን ነፃነቷን ያወጀችው። 18 May 1991 ነው ሶማሌላንድ ራሷን ነፃና ገለልተኛ ነኝ ብላ ያወጀችው። ትናንት ነፃነታቸውን በዓል እያከበሩ የሶማሊያ ፕሬዚደንት ሀሰን ሼክ መሐመድ ወደ ኬንያ ሂደዋል። በትናንት 18 May 2024 ሶማሌላንድ የነፃነት በዓሏን እያከበረች ነው። እንደነገርኳችሁ ሶማሌላንድ በዚህ ዓመት ለኢትዮጵያ የባህር በር access ሰጥታ በ50 ዓመት ውል ለ10 ዓመት የሚራዘም ሆኖ ሌላም የ commercial port የንግድ ወደብ ጥያቄ ይህንን አረጋግጣ በ2 ወር ውስጥ ራሷን የቻለች በዓለም አቀፍ ደረጃ ከ de facto ወደ de jure ወደ ህጋዊ እውቅና ለማግኘት ጥረት እያደረገች ነው።
ሀሰን ሼክ መሐመድ ለምንድን ነው ወደ ናይሮቢ የሄዱት የሚለው ያው እንትኖቹን አንብቧቸው። ለምሳሌ የወጡ ዘገባዎች አሉ። ምናልባት ለእናንተ እንዲሆናችሁ የያዝኳቸው check ብታረጉት የተለያዩ ዘገባዎች አሉ እና የሄዱት በሁለቱ ሀገራት የሰላም፣ የጸጥታ፣ ደህንነትና ኢኮኖሚ ልማት ጉዳይ ለመምከር ነው ይላል። ግን more or less የሄዱት በኢትዮጵያና በሶማሌላንድ መካከል የባህር በር ስምምነቱ እንዳይፈረም lobby ለማድረግ ወይም ሌላ አማራጭ ለመፈለግ ነው። ግን ምንድን ነው የሚለውን እንግዲህ በቀጣይ 2-3 ቀን ደግሞ ከኢትዮጵያ በኩል ወደ ኬንያ የሚሄድ ልዑክ ካለ እሱን በደንብ ለማጥራት ይጠቅመናል ማለት ነው። ይህንም በደንብ እዩ። በደንብ just take it into account በደንብ ማየት ይጠበቅባችኋል። እንደ አስቀድሜ ከዚህ በፊት እንደ ወደ እናንተ address ለማድረግ እንደሞከርኩት ኢትዮጵያ የላሙ ወደብን መጠቀም ጀምራለች። አባይ ቁጥር 2 የምትባል የጭነት መርከብ የአፈር ማዳበሪያ ጭና ጭነቷ አሁን እየተጓጓዘ ነው ያለው ወደ ኢትዮጵያ። እና የሀሰን ሼክ መሐመድ ጉዞ ምንድን ነው እንድምታው የሚለውን በቀጣይ 2-3 ቀን ከኢትዮጵያ በኩል ወደ ኬንያ የሚያመራ ልዑክ ካለ then ዓላማውን ነገሮችን connect ማድረግ እንችላለን ማለት ነው። ሌላ እንግዲህ የራሽያ ቻይናን እያያችሁ ነው። New order እያሉ የጻፉ ነው። አልጀዚራም፣ ቢቢሲም፣ ሲኤንኤንም new order ን አዲስ ስርዓት እየመጣ ይሆን በሚል በ question mark እየጻፉ ነው። በጣም በቀጠናው በዚህ በመካከለኛው ምስራቅ ቀጠና ኢንዲያና ኢራን በ17 May ከ more or less ከ2 ቀን በፊት፣ yeah፣ ከ2 ቀን በፊት በ17 May 2024 ኢንዲያ የኢራንን ወደብ strategic የሆነውን ቻባሃር የሚባል ወደብን ለ10 ዓመት ለማስተዳደር ወይንም ለ10 ዓመት take over አድርጎ ወደቡን ለመጠቀም ከኢራን ጋር ውል ፈርማለች። እና የውሉም strategic advantage ይላል። ውሉንም የተፈራረሙበትና ዋናው strategic advantage ኡ ከአፍጋኒስታን ጋር እና ከመካከለኛው ምስራቅ ጋር ግንኙነት እንዲኖራት፣ ያው እንግዲህ በካራቺ ወደብ በኩል በምዕራብ በኩል በ south west of India ፓኪስታንን አቋርጦ አፍጋኒስታንን ማግኘት ትችል ነበረ። ከአፍጋኒስታን ጋር የጠበቀ የንግድ ግንኙነት አላት እንደምታውቁት ኢንዲያ። ስለዚህ በዚህ መሰረት አፍጋኒስታን ደግሞ landlocked country ነው። So arch foe ነው የሚለው። ይሄ በጣም ማለት ምንድን ነው ትልቅ ጠላት ከሆነችው ፓኪስታንና ህንድ ያው ጠላቶች ናቸው። ይህንን አፍጋኒስታንን access ለማድረግ ይህንን አዲሱን ወደብ የቻባሃር ወደብን ለ10 ዓመት ለማስተዳደር ከኢራን ጋር deal አድርጋለች። እና እንግዲህ ህንድ ደግሞ ዋነኛ የአሜሪካ የንግድ አጋር ነች። በተለይ ሶፍትዌር ላይ፣ የመከላከያ apparatus ኦች፣ በንግድ more or less ህንድና አሜሪካ ከፍተኛ የሆነ ትስስር አላቸው። ይሄ ትስስር እያለ እንግዲህ ኢራን ላይ ማዕቀብ አለ፣ በጣም ብዙ ማዕቀብ አለ። ከኢራን ጋር አብሮ የሚሰሩ ሀገራትን አሜሪካኖች ማዕቀብ ይጥላሉ እና ማዕቀብ ይጣልባት ይሆን የሚል ከፍተኛ የሆነ ትንተናዎች እየተሰሩ ነው። ለምሳሌ አልጀዚራ ላይ ብታዩት 17 May 2024 ላይ የወጣውን፣ ትናንትም የወጣውን ጽሁፍ ብታዩ አልጀዚራ ይሄን እየተነተነ ነው። ግን ይሄ ህንድ ምን እያለች ነው? ከ narrow interest አትዩት፣ በጣም ሰፊ የሆነ ጥቅም አለው ለመረጋጋት እያለች ነው። ማዕቀብ የሚጣልባት ከሆነ ወይንም ከ Western bloc ኡ ህንድ የምትገፋ ከሆነ ህንድም ወደ ሩሲያና ቻይና ልትቀላቀል ትችላለች። ያ ማለት ብሪክስ empower እየሆነ ይመጣል ማለት ነው። እንደምታውቁት ህንድ የብሪክስ አባል ሀገር ነች። ብራዚል፣ ራሽያ፣ ኢንዲያ፣ ቻይና፣ ሳውዝ አፍሪካ፣ ኢትዮጵያ ያለችበት አሁን so new order እየመጣ ነው ወይ የሚለውን ከዚህ አኳያ እንድታዩት። የመጨረሻው እንግዲህ የተሻለ የፌዴራል መንግስት ሰራተኞች አዋጅ ለህዝብ ተወካዮች ምክር ቤት ቀርቧል። ከዚህ በፊት አዋጅ 515 1999 ነበረ። እሱ በአዋጅ ቁጥር 1064 2014 ላይ ተተካ። አሁን ያለው እንግዲህ ጸድቆ ሲወጣ የሆነ ቁጥር ይሰጠውና ዝባር 2016 ይሆናል ማለት ነው። So ለምንድን ነው ለመሻሻሉ ምክንያት የሆነው የሚለው አንደኛ ስራዎች እየተለወጡ ነው። ለምሳሌ የምዘና ስርዓቱ፣ የስራ ምዘና ስርዓቱ፣ job grading system ኡ ከዚህ በፊት የነበረው ተቀይሮ አሁን ወደ point rating፣ ወደ ነጥብ ምዘና ስርዓት መጥቷል። So በነጥብ የምዘና ስርዓት ሲሆን የደሞዝ scale አወሳሰኑ፣ የጥቅማ ጥቅም፣ የሰራተኛ ምልመላ፣ መረጣ፣ ሹመት፣ ከዛ ባለፈ ደግሞ አዲስ የፖለቲካ ሀሳብ መጥቷል። ይሄ የፌዴራል መንግስት ሰራተኞች አዋጅ እንደምታውቁት የሚመራው የፌዴራል መንግስት ሰራተኞችን ብቻ ነው። ምን ማለት ነው? ለምሳሌ በፌዴራል መንግስት ሰራተኞች አዋጅ መሰረት እሱን take into account ወስደው አዋጅ ሊያዘጋጁ ይችላሉ እንጂ የአማራ ክልልን መንግስት ሰራተኞችን እንትን አያደርግም፣ አስገዳጅ አይደለም። የአማራ ክልል የፌዴራል መንግስት ሰራተኞች አዋጅ ስንል ዩኒቨርሲቲዎች እና እነዚህ በፌዴራል መንግስት ውስጥ ሚኒስቴር መስሪያ ቤቶች ወዘተረፈ ተብለው የተለዩት ናቸው። ሌሎች ለምሳሌ የማይመለከታቸውም አሉ። የፌዴራል መንግስት ሰራተኛ ሆነው ከፌዴራል መንግስት ሰራተኛ በአዋጁ ውስጥ የማይገደዱ አሉ። ለምሳሌ የጸጥታ አካላትን የግድ strictly adhere እንዲያደርጉ የማይጠበቁ አሉ አደረጃጀቶችን። እሱን እንግዲህ ዝርዝሩን ጸድቆ ሲወጣ እናያለን። ግን አንዳንዶች እኔ በጣም ግርም ያለኝን በግልጽ መነጋገር ካለብን አንዳንዶች ምን ይላሉ? ያው እንደየሁኔታው ነው። ለምሳሌ በአማራ በኩል ያለ ጽንፈኛ ምን ይላል? ይሄ አዲሱ የተሻለ የፌዴራል መንግስት ሰራተኛ አዋጅ አማራውን ከስራ ገበታው ለማፈናቀል ነው ይላል። የተባለው መጀመሪያውኑ የፌዴራል መንግስት ተቋማት ለምሳሌ ምሳሌ እንውሰድ፣ XYZ የሚባል ዩኒቨርሲቲን እንውሰድ። አሁን ስም መጥራቱ ያን ያህል ጥቅም ስለሌለው፣ ወይ ኢትዮጵያ ውስጥ ያለ የሆነ አካባቢ ላይ ያለ ABC የሚባል ዩኒቨርሲቲ ካለ እንደምታውቁት የዛ አካባቢ ሰራተኛ ብቻ ነው የሚሰበሰብበት። ABC የሚባለው ዩኒቨርሲቲ ለምሳሌ የሆነ አካባቢ ካለ ወይ የሆነ ዞን ውስጥ ካለ፣ ያው በየዞኖቹ ዩኒቨርሲቲዎች አሉ ከተወሰኑ ዞኖች በስተቀር በየዞኑ። እዚህ ሀገር ላይ አንዱ ዞን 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 የሚጠየቅበት ዩኒቨርሲቲ ለመጠየቅም ጭምር ነው። ዩኒቨርሲቲ ይከፈትልን ነው። ከዛ ቀጥሎ ዞኑ እና ከዛስ ምንድን ነው የሚሆነው? የአንድ አካባቢ ሰው ነው የሚሆነው። ያ የአንድ አካባቢ ሰው ደግሞ ተሰብስቦ ፖለቲካዊ ጥቅሙን ለማድረግ ለማረጋገጥ የሚሰራው ነገር አለ። So አገራችን ተቋማቶቻችን ኢትዮጵያን ይምሰሉ ሲባል የሚጠላ የሚቃወም ሰው ካለ እኔ የመጀመሪያ ችግር አለበት ማለት ነው። እና ራሳቸው ተመልሶ የህልውና ችግር ሆኖብን ነው ወደ ጦርነት የገባን ያለክ ሰው ተመልሶ ይህ አዲሱ አዋጅ የአማራ ህዝብን በጣም የሚጎዳ ነው ወዘተረፈ ካለ እኔ እንዲህ አይነት ሰዎች ጤነኛ አይመስሉኝም። ጤነኛ አይመስሉኝም የምላችሁ የህልውና አደጋ አለብኝ ብሎህ መልሶ አዋጁ ሊገፋኝ ነው ካለ መጀመሪያውንም የህልውና አደጋ አልነበረውም፣ አጭበርባሪ ነው ማለት ነው። እኔ ይሄ ትክክል አይመስለኝም። ከዛ ባለፈ በአዋጁ የኢትዮጵያ የስራ አመራር ኢንስቲትዩት፣ ኢትዮጵያ Management Institute የሚፈርስ ወይ የሚተካ የሚመስላቸው ሰዎች አሉ። No፣ የኢትዮጵያ Management Institute የ management including የ human resource management aspect ኦችንም ሊሆን ይችላል። አዳዲስ አሰራሮችን ከ leadership አንጻር of course ከዚህ በፊት የ quality approach ኦችን ይሰራ ነበር። አሁን የኢትዮጵያን quality assurance አንድ ተቋም አለ፣ Ethiopian Kaizen Institute። ዞሮ ዞሮ በምርምር የአመራር አቅሞችን በመፍታት የሚቀጥል እንጂ የኢትዮጵያ ስራ አመራር ኢንስቲትዩት የሚተካ ወይም በአዋጁ የሚፈርስ አይደለም። ምክንያቱም የኢትዮጵያ ስራ አመራር አሁን አዳዲስ ሰርተፍኬቶችን የብቃት ማረጋገጫ የመስጠት የ consultant service ወደ እነዚህ እየሄደ ነው። More or less በሂደት የኢትዮጵያ ስራ አመራር ኢንስቲትዩት ወደ consultancy research and development service እየሄደ ስለሆነ hopefully ኢትዮጵያ ውስጥ ያለ አንድ public enterprise ሆኖ ያገለግላል የሚል እምነት አለኝ። እንግዲህ የምታዳምጡኝ የኢትዮጵያ የስራ አመራር ኢንስቲትዩት ካላችሁ ወደፊት ስልጠናዎች በመስጠት፣ አዳዲስ አጫጭር ስልጠናዎች፣ consultancy service በመስጠት፣ ለሙያ ብቃት እና ስልጠና የማማከር አገልግሎት ለሚሰጡ ሰዎችም ያው ተጀምሯል። የተወሰነ ክፍያው ብዙ አይመስለኝም፣ ከ10 እስከ 11 ሺህ ብር around እንደዛ እያስከፈለ እየሰራ ነው ያለው ሰው። ወደፊት competitive የሆነ የስልጠና የማማከር የምርምር አገልግሎት እየሰጠ የሚቀጥል እንዲያውም አትራፊ የሚሆን ተቋም ነው የሚመስለኝ። ዞሮ ዞሮ አዋጁ የተሻለው የፌዴራል መንግስት ሰራተኛ አዋጅ የኢትዮጵያ ስራ አመራር ኢንስቲትዩትን ተግባር ኃላፊነት የሚወስድ አይደለም። ይልቁኑ በአዋጁ መሰረት የኢትዮጵያ ስራ ብቃትና አመራር ኢንስቲትዩት የሚባል ይቋቋማል። ያ ተቋም ልክ አሜሪካ ውስጥ እንዳለው ቅጥር እንደሚፈጽመው ወይም ኢንዲያ ውስጥ ያለ፣ ለምሳሌ ህንድ በጣም በዓለማችን best civil service የሚባለው ያለው ህንድ ነው። ወደ ሲቪል ሰርቪስ ለመግባት መጀመሪያውኑ የሲቪል ሰርቪስ ወይ በ public service ውስጥ ገብተው መስራት የሚፈልጉ ሰዎች ይፈተናሉ፣ ስልጠና ይወስዳሉ። በዛ ስልጠና መሰረት የብቃት ማረጋገጫ ይሰጣቸዋል። እሱም የ competency፣ knowledge፣ behavior፣ attitude፣ skill እነዚህ ስልጠናዎችን ከወሰዱ በኋላ ሰርተፊኬት ተሰጧቸው። So የፌዴራል ተቋማት የቅጥር ፍላጎታቸውን ሲያመጡ የማመጣጠን ኢትዮጵያን እንዲመስል መደረግ መቻል አለብን። ሀመሩ ኢትዮጵያ ውስጥ ማየት አለብን። የለም የሀመር ዳሰነች ወይም ሱሪው ወይም የአንጋቶሙ አልተማረም የምንል ከሆነ መንግስትን ተገዶም ቢሆን በእነዚህ ተቋማት አካባቢ አዳሪ ትምህርት ቤት እየተከፈተ እነዚህ አካባቢ empower መሆን መቻል አለባቸው። ኢትዮጵያ ሲባል አካታች የኢትዮጵያዊ ቀለም ልክ በአንጻራዊነት በጣም ኢትዮጵያን የሚመስል ተቋም የኢትዮጵያ መከላከያ ሰራዊት ነው እንደምንለው የፌዴራል መንግስት ተቋሞቻችን የኢትዮጵያን ብሔር ብሔረሰቦችና ሕዝቦች መምሰል መቻል አለባቸው። በዛ ሂደት የሚገፋ የሚባረር ወዘተረፈ ነገር ይኖራል የሚባለው ያው ሁልጊዜ አዳዲስ አሰራሮች ሲመጡ ከሚሰሙ ጩኸቶች አንዱ ነው። ዝርዝሩን ይሄ የሚቋቋመው የኢትዮጵያ የስራ ብቃትና አመራር ኢንስቲትዩት technical and behavioral training ይሰጣል፣ certification ይሰጣል። ከዛ ባለፈ የደሞዝ ቦርድ የሚቋቋም ይሆናል። ይሄ የደሞዝ ቦርድ ጥናት እያጠና የሰራተኛው ኑሮ ደም ወዝ አደለ የምንለው፣ አንድ ሰው ለሚያወጣው ለሚያፈሰው ደምና ለወዙ በዛ መሰረት ተመጣጣኝ ክፍያ ማግኘት አለበት ነው what ደሞዝ mean። በዚህ ሂደት ህብረ ብሔራዊነት ያለው አገልግሎት መስጠት፣ ለምሳሌ ብዙ ሰው አገልግሎት ለማግኘት እንጉላላለን፣ ገንዘብ እንጠይቃለን፣ ብቃት የለውም ወዘተረፈ የሚል ነገሮች አሉ። So anyways እሱን ማየት አስፈላጊ ነው የሚሆነው። አዋጁን ደግሞ draft ኡ እኔ draft ኡ ያነበብኩት ይሄን ነው የሚለው የተረዳሁት። So ከዚህ ውጭ ባለው ግን ዝም ብሎ ይሄ አሉባልታዎች እነዚህ አስፈላጊ አይደሉም። ለአሁኑ የአጫጭር መረጃ ሰዓታችን በዚህ የሚያበቃ ይሆናል። አብራችሁ ስላላችሁ እጅግ በጣም አድርጌ አመሰግናለሁ። Like አድርጉ፣ share፣ comment፣ subscribe ማድረግ አይረሳ። በ Super Thanks ጋት ሚዲያን ይደግፉ። አሁንም ሁሌም አብራችሁ ስላላችሁ እጅግ በጣም አድርጌ አመሰግናለሁ።